በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ቅዱስ ሕዝቅያስ። በዛሬው ዕለት ከምንመለከታቸው ቅዱሳን መካከል አንዱ ቅዱስ ሕዝቅያስ ነው። ቅዱስ መጽሐፍ እንደነገረን ከመድኃኒታችን ክርስቶስ ልደት 700 ዓመታት በፊት ሕዝቅያስ የሚባል ንጉሥ በይሁዳ ላይ ነግሶ ነበር። ደጋጉ ዳዊትና ሰሎሞን ካረፉ በኋላ የሕዝቅያስን ያክል ቅንና የእግዚአብሔር ሰው በእስራኤል ላይ አልነገሰም። ንጉሡ ጣዖት አምልኮን ነቃቅሎ አጥፍቶ ሕዝቡ እግዚአብሔርን ብቻ እንዲያመልክ አድርጎም ነበር። ነገር ግን ቅዱስ ሕዝቅያስ በነገሰ በ14ኛው ዓመት የአሕዛብ የአሦር ንጉሥ ሰናክሬም በጠላትነት ተነሳበት። ወደ አካባቢውም መጥቶ ከቦ አስጨነቀው። ሰናክሬም በጦር እጅግ ኃይለኛ ነበር። በዚያውም ላይ ጦር የሚመዙ ከ185,000 በላይ ብርቱ ተዋጊዎች ነበሩትና ሕዝቅያስ እንደማይችለው ተረድቶ መልእክተኛ ላከበት። እገብርልሃለሁ፣ የፈለግከውንም እሰጥሃለሁ፣ ነገር ግን ሀገሬን አታጥፋ፣ ኢየሩሳሌምን አታቃጥል፣ ሕዝቤንም አትግደል በሚል ለመነው። እጅ መንሻ ግብሩንም ከከተማዋ የተገኘውን ወርቅና ብር ሁሉ ጭኖ ላከለት። ሰናክሬም ግን ሰይጣን ያደረበት ነውና የሕዝቅያስን ልመና ወደ ጎን ብሎ የእስራኤልን አምላክ ቅዱስ ስሙንም ተገዳደረ። ለሕዝቅያስም ከኔ እጅ የሚያድን ማን ነው? ሕዝቡንም እግዚአብሔር ያድናል ብለህ አታታላቸው ሲል ላከበት። ቅዱስ ሕዝቅያስ በዚህ ጊዜ ፈጣሪው ስም ሲቃለል ሰምቷልና ፈጽሞ አዘነ። መልእክተኞችን ወደ ነቢዩ ቅዱስ ኢሳይያስ ልኮ እርሱ ወደ ቤተ መቅደስ ገባ። በእግዚአብሔር ፊት ልብሱን ቀዶ ማቅ ለበሰ። ስለ ኢየሩሳሌምና ሕዝቡም ፈጽሞ አለቀሰ። በዚህ ጊዜ እግዚአብሔር የሰናክሬምን መገዳደርና የሕዝቅያስን ልመና ሰምቷልና በኢሳይያስ አንደበት እንዲህ አለ። ስለ ባሪያዬ ስለ ዳዊት ከተማዋን አድናታለሁ። በዚያች ሌሊትም ድንቅ መልአክ ቅዱስ ሚካኤል ከሰማያት በግርማ ወረደ። ወደ ሰናክሬም የጦር ሰፈር ደርሶ አንድ ጊዜ የእሳት ሰይፉን መዞ ቢያሳያቸው ከአሕዛብ ሰራዊት 185,000 ኃያላን እንደ ቅጠል ረገፉ። በለኪሶ የነበረው ሰናክሬም በጠዋት ቢነሳ ሰራዊቱ ሁሉ ወደ አስክሬን ክምር ተቀይሯል። በድንጋጤ ወደ ነነዌ ሄዶ ወደ ጣዖት ቤቱ ሲገባ የራሱ ልጆች አድራማሌክና ሳራሳር ገደሉት። ትዕቢተኛው ሰናክሬም ለአሕዛብ ሁሉ መዘባበቻ ሆነ። ቅዱስ ሕዝቅያስ ግን በፈጣሪው ታምኗልና ቅዱስ ሚካኤል ሞገስ ሆኖት የዓለም ነገሥታት ሁሉ ፈሩት። ቅዱስ ሕዝቅያስ የነሐስ እባቡን በማጥፋቱ ሕዝቡን ወደ አምልኮተ እግዚአብሔር በመመለሱ ቢደነቅም ሰው ነውና አንዲት ጥፋት አጠፋ። በዘመኑ ታላቁ ነቢይ ልዑለ ቃል ኢሳይያስ ነበርና ሐረገ ትንቢትን ያፈስ ነበር። ከተናገራቸው ትንቢቶችም አንዱ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች የሚል ነበር። በወቅቱ የነበሩ አንዳንድ ክፉ መካሪዎች ቀርበው ንጉሡን በውዳሴ ከንቱ ጠለፉት። ንጉሥ ሆይ 1000 ዓመት ንገስ፣ እንዳንተ ያለ ማንም የለም። ነቢዩ የተናገረው ትንቢትም እኮ ለአንተ ነው። ድንግል የተባለች ኢየሩሳሌም ስትሆን ወልድ ወንድ ልጅ የተባልክ ደግሞ አንተ ነህ አሉት። ይህንን ጠማማ ትርጉም እህ ብሎ የሰማቸው ቅዱስ ሕዝቅያስ አልወቀሳቸውም። ይልቁኑ ልቡ ወደ እነሱ አዘነበለ እንጂ። በዚህ ምክንያት እግዚአብሔር ተቆጥቶ ኢሳይያስን ላከው። ነቢዩም በቀጥታ መጥቶ ንጉሡን አለው፣ ትሞታለህ እንጂ አተርፍምና ቤትህን ሥራ። ወዲያውኑ ሕዝቅያስ ታመመ፣ ደከመ። ነገር ግን ፊቱን ወደ ቤተ መቅደስ አዙሮ ሊያዝን ሊተክዝም ጀመረ። አባቶቻችን ለየት የሚያደርጋቸው ይሄ ነው። በቅድስና ኖረው ሰው ናቸውና ይሳሳታሉ።
ነገር ግን ንጹሕና ፍጹም ንስሐን ከማቅረብ አያቋርጡም። ንጉሡ ቅዱስ ሕዝቅያስ ወደ ፈጣሪ ጌታ ሆይ እንደ ቸርነት በፊት በቅን መንገድ መሄዴን አስብና ይቅር በለኝ ሲል ተማጸነ። ይህ ሲሆን ቅዱስ ኢሳይያስ ገና ከንጉሡ አካባቢ አራቀም ነበርና የእግዚአብሔር ቃል ወደ እርሱ መጣ። ሕዝቅያስን በለው፣ ጸሎትህን ሰምቼ ስለ ባለሟሌ ስለ ዳዊት ብዬ ምሬሃለሁ፣ በዘመንህም ላይ 15 ዓመታትን ጨምሬልሃለሁ በለው አለው። ነቢዩም ወደ ንጉሡ ተመልሶ ይህንኑ ነግሮ እስከ 3 ቀን ድረስ ወደ ቤተ መቅደስ ድነህ ትመለሳለህ አለው። ቅዱስ ሕዝቅያስ ይህ እንደሚደረግ በምን አውቃለሁ አለው። ተጠራጥሮ ግን አይደለም፣ ድንቅ ተአምር ይገለጽ ዘንድ ነው እንጂ። ኢሳይያስም ፀሐይን ዓለም እያየ የ10 ማዕረጋትን ወደ ኋላ መለሱት። በወቅቱ ይህ ተአምር በመላው ዓለም ታይቶ ተሰምቶም ነበርና ሕዝቅያስ ከፍ ከፍ አለ። በቅን የሄደ እግዚአብሔርም የወደደው እንዲህ ነው። የዓለም ነገሥታት ሁሉ ለሕዝቅያስ አዘነበሉ፣ ገበሩለትም። ለእርሱ ጌታ ድንቅ ነገርን አድርጎለታልና። ቅዱስ ሕዝቅያስ በተጨመሩለት ዘመናት ሁሉ እግዚአብሔርን አመለከ፣ በፊቱም በቅን ተጓዘ። ከክርስቶስ የዘር ሐረግም በቀጥታ ተቆጠረ። ለ15 ዓመታት ሕዝቡን አስተዳድሮ በዚች ቀን ዕድሜ ጠግቦ አርፏል። በእርሱ ዙፋን ላይም ልጁ ምናሴ ተተክቷል። እኒህ ቅዱስ ሰው በ4ኛው መቶ ክፍለ ዘመን ፋርስ አካባቢ የነበሩ ጻድቅ ናቸው። በወቅቱ ምንኩስና በአካባቢው ባለመስፋፋቱ ወደ ዱር እየወጡ የሚኖሩ አበው ነበሩና አባ ማቴዎስ አንዱ ናቸው። እርሳቸው በበረሃ ልብሳቸው አልቆ አካላቸው የሚሸፈነው በጸጉራቸው ነበር። የአቶር ንጉሥ የሰናክሬም ልጅ መርምህናምን እጅግ ታላቅ ሰማዕት ነው። ያሳመኑትና ያጠመቁት እርሳቸው ናቸው። እህቱን ሳራንም ከለምጿ አንጽተው ወደ ክርስትና መልሰዋል። በዚህ ምክንያት የፋርስ አውራጃ የሆነችው አቶር በሙሉ የክርስቲያኖች ቤት ሆናለች። አባ ማቴዎስ ከዘመናት ተጋድሎ በኋላ በዚህች ቀን አርፈዋል። አምላከ ቅዱሳን ዕድሜ ለንስሐ ዘመን ለፍስሐ ይንሳን። የጻድቃኑ በረከትም ይደርብን። አባ አብርሃም ክቡር ገዳማዊ። ጻድቁ ግብፃዊ ሲሆን በ4ኛው መቶ ክፍለ ዘመን ከተነሱ ከዋክብት አንዱ ነው። ክርስቲያን ወላጆቹ በስርዓት አሳድገው ሚስት አግባ አሉት። እሺ እንዳይላቸው ከልጅነቱ ጀምሮ እየተመኘው ምናኔ ሊቀርበት ሆነ። እንቢ እንዳይላቸው ደግሞ ወላጆቹ ያዝናሉና የልቡን በልቡ ይዞ እሺ አላቸው። ሰርግ ተደግሶ ተክሊል ተደርሶ ከአንዲት ክርስቲያን ጋር አጋቡት። በጋብቻው ማግስት ግን ከነ ድንግልናው ጠፍቶ በረሃ ገባ። በዚያም አንዲት በዓት አዘጋጅቶ ፈቃደ ሥጋውን እየቀጣ ፈቃደ ነፍሱን እያለመለመ ለ10 ዓመታት ተቀመጠ። በእነዚያ ሁሉ ዘመናት የሞቀ አልለበሰም፣ የላመ የጣመ ነገር አልበላም፣ የፀሐይ ብርሃን እንኳን አልተመለከተም። በዚያ ወራትም ወሬ ነጋሪ ወደ በዓቱ መጥቶ ወላጆች አረፉ፣ በቤቱ ውስጥ ከ6 ዓመት እህት ከማርያ በቀር ማንም የለምና የወላጆችህን ሀብት ውረስ አለው። አባ አብርሃም የሚያደርገውን ያውቃልና ከበረሃ ወጥቶ ወደ ሀገር ቤት ሄደ። ትንሽ እህቱን 6 ዓመቷ ነበር። ለቤተ ዘመድ አደራ ሰጥቶ ሀብት ንብረቱን አንድ ሳያስቀር ለነዳያን በትኖ ወደ በዓቱ ተመለሰ። በዚያም እንዳስለመደ በጾምና ጸሎት ተወስኖ ለ10 ዓመታት ቆየ። ተጋድሎ በጀመረ በ20 ዓመቱ እግዚአብሔር ለሌላ አገልግሎት ጠራው። የግብፅ ሊቀ ጳጳስ አባ አብርሃምን አስመጥቶ ቅስናን ሾመውና ሂደህ ወንጌልን ስበክ አለው። ችግሩ እርሱ የተላከባት አገር አንድም ክርስቲያን የሌለባት ከመሆኗ ባሻገር እጅግ ጨካኝ ናቸው። ማንም ደፍሮ በዚህ ሀገር ውስጥ ነገር እግዚአብሔርን የሚናገር ሰው አልነበረም። አባ አብርሃም ወደ ሀገር ገብቶ ወንጌልን ቢሰብክላቸው እንደ ልማዳቸው መሬት ላይ ጥለው ደበደቡት፣ አጥንቶቹንም ሰባበሩት። ሞቷል ብለው ከከተማ ውጭም ጣሉት። እርሱ ግን በፈጣሪው ኃይል ጸንቶ ተነሳ። ማስተማሩ ብቻውን መፍትሔ እንደማይሆን ተረድቷልና ስለ እነሱ ተግቶ ይጸልይ ጀመር። አሕዛብ ጠዋት ቢመጡ በከተማዋ መሃል ላይ ሲጸልይ አገኙት። ስለተናደዱ ድጋሚ አካሉን በዱላ ሰባብረው እየጎተቱ ከከተማ አስወጡት። በዚያም ከነ ሕይወቱ ቀበሩት። ነገር ግን ጠዋት ሲመለሱ እዛችው ቦታ ላይ ሲጸልይ አገኙት። ይህ የሚደረገው ለእነርሱ ድህነት መሆኑን አልተረዱምና እነርሱ በየቀኑ እየደበደቡና እያሰቃዩት እርሱ ስለ እነርሱ እየጸለየ 10 ዓመታት አለፉ። ቅዱሳን ተስፋ አይቆርጡምና በመጨረሻው ተሳካለት። የቅዱሱ የዘመናት ጸሎት ፍሬ አፍርቶ እግዚአብሔር በአሕዛብ ልቡና ያደሩ አጋንንትን አራቀለት። አንድ ቀን ጠዋት የሀገሩ ሕዝብ ሁሉ ወንዱ፣ ሴቱ፣ ትልቁ፣ ትንሹ ወደ ጻድቁ መጠለያ መጡ። ለእርሱስ የጠብ መስሎት ነበር። እነርሱ ግን በአንድነት በፊቱ ተንበርክከው ሰገዱ። ይቅር እንዲላቸውም ለመኑት። ቅዱሱ ይህንን ሲመለከት ሐሴትን አደረገ። ሁሉንም በስመ ሥላሴ አጥምቆ ክርስቲያን አደረጋቸው። አብያተ ክርስቲያናትንም አነጸላቸው። በኋላ ግን በጣም ሲወዱትና ሲያከብሩት ተመልክቷልና ከውዳሴ ከንቱ ወይም ስብሐተ ብጡል መለየት ፈለገ። ፈጣሪም በቸርነቱ እንዲጠብቃቸው ለምኖ በሌሊት ጠፍቶ ወደ ነበረበት በረሃ ገባ። እርሱ በበረሃ ሆኖ ስለ ትንሽ እህቱ ማርያ ያስብ ነበርና አስጠራት። ምን ትፈልጊያለሽ አላት። እርሷም እንዳንተ መሆን ስላለችው አስተምሮ ፈትኖ አመነኮሳት። ለጥቂት ዓመታት በስርዓት ከኖረች በኋላ ግን ችግር ተፈጠረ። ከአንድ መነኩሴ ጋር ከነበራት ያልተገባ ቅርርብ የዝሙት ፍላጎታቸውን መቆጣጠር ባለመቻላቸው በኃጢአት ወደቁ። በዚህ ተስፋ ቆርጠው ሁለቱም ቆባቸውን ጥለው ከተማ ገቡ። ይልቁኑ እርሷ ማርያ ሴተኛ አዳሪ ሆነች። በዚያን ሰሞን ቅዱሱ አብርሃም ራእይን ያያል። ትልቅ ዘንዶ አንዲት ርግብን ሲውጣት መልሶም ሲተፋ ታይቶ እህቱ መሆኗን ተረዳ። ወዲያው ጥሩ ልብስና ፈረስ ተውሶ ተነሳና ወደ ከተማ ገባ። የጦር መኮንን መስሎ እህቱ ቤት ገባ። ሸሽታ እንዳታመልጠው ቤቱን ዘጋና ራሱን ገለጠላት። ደንግጣ እንደ በድን ብትሆንም እርሱ አረጋጋት። እህቴ ንስሐ ግቢ፣ አምላክ ይራራልሻል አላት። ልቧ ወደ ምክሩ አዘንብሏልና የእህቱን ነፍስ ማርኮ ወደ ገዳም ተመለሰ። በዚያ በዓት ሰርቶላት ቀኖናም ሰጥቷት ሄደ። ማርያም ስለ ኃጢአቷ ፈንታ የምትገርም የቅድስና ሰው ሆነች። ያየ ሁሉ እየተደነቀባት ከዓመታት ተጋድሎ በኋላ አረፈች። አባ አብርሃም በተረፈ ዘመኑ በንጹሕ ገዳማዊ ሕይወቱ ተጠምዶ ኖሯል። በዘመኑ ሁሉ በጥርሱ ስቆ በከንፈሩም አልባሌ ነገርን ተናግሮ አያውቅም። ልቡ በፈጣሪው ፍቅር የታሰረ ነበርና ሕማማተ ክርስቶስን እያሰበ እንባው ያለማቋረጥ ይፈስ ነበር። ደግና ቅዱስ ሰው አብርሃም በዚህች ቀን አርፎ ተቀብሯል። ይህ ቅዱስ የነበረው በዘመነ ሰማዕታት ቢሆንም እንደ ሰማዕታት ስቃይ አልደረሰበትም። ክርስቲያኖችን እንዲገድሉና አብያተ ክርስቲያናትን እንዲያቃጥሉ ከተመደቡ ወታደሮች አንዱ ነበር። ታዲያ እንዲገድላቸው የሚሰጡትን ክርስቲያኖች እየወሰደ ይደብቃቸው ነበር።
የመከራው ዘመን እስኪያልፍ ድረስም ይንከባከባቸው ነበር። ሌሎች ወታደሮች እንዳይነቁበት ሁሌም ክርስቲያኖችን በጣም እጠላለሁ እያለ ያወራ ነበር። እርሱ በሌሊት ሁሌም ለጸሎት ይተጋ ነበር። በእንዲህ ያለ ግብር ኑሮም በዚህች ቀን በሰላም አርፏል። አባ ፊልጶስ ዘደብረ ቢዘን። ደብረ ቢዘን በቀድሞ የኢትዮጵያ ክፍለ ሀገር አሁን ኤርትራ ውስጥ የሚገኝ ታላቅ ገዳም ነው። ገዳሙም እመቤታችን ድንግል ማርያም በስደቷ ያረፈችበት ጌታችን የባረከውና የመረጠው ቦታ ነው። አባ ዮሐንስን፣ አባ ናርዶስንና ሌሎች ከዋክብት አበውን ያፈራ ሲሆን የአባ ፊልጶስን ያህል ግን አልተገኘም። ጻድቁ በግል የተጋድሎ ሕይወታቸው ገዳሙን በአበምኔትነት በመምራታቸውና በስብከተ ወንጌል አገልግሎታቸው ምስጉን ነበሩ። እርሳቸው ቅዱስ ሆነው አልበቃቸውምና ብዙ ቅዱሳንን ወልደዋል። ይህችም ዕለት የረፍታቸው መታሰቢያ ናት። አምላከ ጻድቃን ገዳማትን ከመከራ ይጠብቅልን፣ ከአባቶቻችን ቅዱሳን ጸጋ በረከትንም ይክፈለን። ይችን ቅድስት ማርያም ያሏት ወላጆቿ ሲሆኑ መግደላዊት እያሉ የጠሯት ደግሞ ሐዋርያት ወንጌላውያን ናቸው። ለምን እንዲህ ብለው ጠሯት ቢሉ በዘመኑ ማርያም የሚባሉ ብዙ ሴቶች ነበሩና ከነሱ ለመለየት ነው። አንድም አገሯ ከእስራኤል አውራጃዎች በአንዱ በመግደሎን ተወልዳ ያደገች ናትና። ማርያም መግደላዊት ይቀረሽ የማይሏት ቆንጆ ነበረችና ሰዎች ያደንቋት፣ ወንዶች ይከተሏት ነበር። በዚህም ሰባት አጋንንት ተጠግተው ሰባት አይነት ኃጢአትን ያሰሯት ነበር። በተለይ ደግሞ በዝሙት፣ በትውዝፍት፣ ምንዝር ጌጥና ትዕቢት በእጅጉ የታወቀች ነበረች። በእንዲህ ያለ ግብር ጸንታ ለዘመናት ኖረች። በዚያ ወራት የክብር ባለቤት ጌታችን ኢየሱስ ክርስቶስ ሥጋችንን ተዋህዶ ያስተምር ነበርና ስለ እርሱ ሰማች። ጌታ ኃጥአንን አይጸየፍም፣ ይቀበላል፣ አጋንንትም ያስወጣል ብለውም ነገሯት። ጥሪው የእግዚአብሔር ነውና ማርያም መግደላዊት አልዘገየችም። ወደ እርሱ ሄዳ ጌታ ባያት ጊዜ ኩላሊትን የሚመረምር አምላክ ነውና ቀረባት። በቸርነቱም ከራስ ጸጉሯ እስከ እግር ጥፍሯ የሞሉትን ሰባት የአጋንንት ነገድ አስወጣላት። በዚያች ሰዓት ዕለቱኑ እንደተወለደ ሕፃን ከነበረባት ችግር ሁሉ ንጹሕ ሆነች። ጌታም ከ36ቱ ቅዱሳት አንስት አንዷ ትሆን ዘንድ መርጦ ተከታዩ አደረጋት። ቅድስት ማርያም ከዚህች ቀን ጀምሮ ፍጹም ተቀየረች። እርምጃዋ ሁሉ የተባረከና የንጽሕና ሆነ። ጌታን እስከ ዕለተ ሕማሙ ድረስ በመዓልትም በሌሊትም በቅን አገለገለችው። ጌታችን ስለኛ መከራን በተቀበለባት በዚያች ዕለተ ዓርብም ከጠዋት ጀምሮ እስከ ማታ ድረስ ከጎኑ ነበረች። ከግርፋቱ እስከ ስቅላቱ እያለቀሰች ተከትለዋለች። በእግረ መስቀሉ ያለቅሱ ከነበሩ ቅዱሳት አንስትም አንዷ እርሷ ነበረች። ቅዱሳኑ ዮሴፍና ኒቆዲሞስ ጌታን ሲቀብሩትም ከእህቶቿ ጋር አብራ ተከትላ አይታለች። እሁድ በሌሊት ገናም ሳይነጋ መቃብሩን ታይ ዘንድ ሽቶም ልትቀባ ወደ ጎልጎታ ገሰገሰች። ፍጹም የአምላክ ፍቅር አድሮባታልና ግርማ ሌሊቱንና የአይሁድ ጭፍሮችን አልፈራችም። ጌታችንም ከእመቤታችን ቀጥሎ ከፍጥረት ወገን ትንሣኤውን ያየች የመጀመሪያዋ ሰው ትሆን ዘንድ አደላት። በመቃብሩ ራስጌና ግርጌም ሁለት መላእክትን ሚካኤልና ገብርኤልን ተመለከተች። ዘወር ስትል ደግሞ የክብርን ባለቤት አየችው። አላወቀችውምና ማርያም አላት። ረቡኒ ቸር መምህር ሆይ ብላ ሰገደችለት። ጌታም ሂደሽ ለደቀ መዛሙርቴ በያቸው ብሎ የትንሣኤው ሰባኪ አደረጋት። ወሆረት ወነገረቶሙ ለአርዳኢሁ እንዲል ትንሣኤውን ለደጋጉ ሐዋርያት ሰበከችላቸው።
ቅድስት ማርያም መግደላዊት ከክርስቶስ ትንሣኤ በኋላ ለ40 ቀን መጽሐፈ ኪዳንን ትምህርተ ኅቡዓትን ተምራለች። በዕርገቱ ተባርካ በበዓለ 50 ከቅዱስ መንፈሱ ጸጋ ተካፍላለች። በአዲሲቷ ቤተ ክርስቲያን ውስጥም ልዩ አገልግሎት ነበራት። ቅዱስ እስጢፋኖስ 8000ውን ማኅበር ሲመራ ሴቶችን ታስተዳድርለት ነበር። ከሁሉ በላይ ግን ቅድስቲቱ የቅዱሳን ሐዋርያት መጋቢ ነበረች። በዘመኑ መንፈስ ቅዱስ የሚባርከውን አጋፔ የፍቅር ማዕድ የምታዘጋጀው እርሷ ነበረች። እንዲያውም አንዴ የሚበላ ጠፍቶ ለሐዋርያት ማዕድ ፍለጋ በሄደችበት እግሯ ቆስሎና ደምቶ መመለሷ ይነገራል። እንዲህ አድርጋ ያዘጋጀችውን ማዕድ ቅዱስ መልአክ ወርዶ ወደ ሰማይ ወስዶታል። ለቅዱሳን ሐዋርያትም እያመጣ ይመግባቸው ነበር። እናታችን ማርያም መግደላዊት በስብከተ ወንጌልም የተመሰከረላት ነበረች። የመጀመሪያዋ የሐዲስ ኪዳን ዲያቆናዊት ሴት ስትሆን ክርስትናንም ተዘዋዙራ ሰብካለች። ስለ ቅዱስ ስሙም ሽሙጥን፣ ስድብን፣ መንገላታትንና ግርፋትን ታግሳለች። በተለይ አይሁድ ብዙ አሰቃይተዋታል። ቅድስቷ እናታችን መልካሙን ገድል ተጋድላ በበጎ ዕድሜ በዚች ቀን ሄዳለች። በዓለም የሚገኙ ክርስቲያኖች ሁሉ ከአንዳንዶቹ በቀር ያከብሯታል። በቀድሞው የግሪክ ግዛት ቂሳሪያ ውስጥ በዘመነ ሰማዕታት አካባቢ የነበረችው ቅድስት ኢየሉጣ ክርስትናን የወረሰችው ከወላጆቿ ነው። ገና ወጣት እያለች ወላጆቿ በማረፋቸው የሀብታቸው ወራሽ ሆነች። ነገር ግን አንድ ክፉ ሰው መጥቶ ሀብቷን ነጠቃት። በዚህ አዝና የዳኛ ያለህ ልትል ወደ ፍርድ ቤት ስትሄድ የጠበቃት ግን የሚገርም ነበር። የተገፋችው እርሷ ተከሳሽ፣ ገፊው ደግሞ ከሳሽ ነበር። የክሱ ጭብጥ ደግሞ ክርስቲያን ነሽ የሚል ነበር። በወቅቱ በመኮንኑ ፊት ክርስትናዋን ብትክድ በቀጥታ ሀብቷን ማግኘት ትችል ነበር። እርሷ ግን ላፍታ አሰበች። እንዴት ዘላለማዊ ሀብቴን ሃይማኖቴን በኃላፊው ንብረት ለውጣለሁ ብላ ሁሉም እየሰሙ ጮክ ብላ ክርስቲያን ነኝ አለች። ወዲያውም ሞት ተፈርዶባት ተገደለች። ታላቁ ቅዱስ ባስልዮስ ስለ ሰማዕታት በጻፈው ድርሳን ላይ በስፋት አመስግኗታል። ለሴቶችም ታላቅ ምሳሌ ናት ብሏታል። ቅዱሳት እናቶቻችንን ያጸና ቸር አምላካቸው እኛንም በሃይማኖትና በምግባር ያጽናን፣ ከበረከታቸውም አብዝቶ ያድለን።